ከኦሮሚያ ክልል ከሚገኘው የመጽሐፍ ሽያጭ ታሪካዊ ቦታ የሆነውን የሶፍ ዑመር ዋሻን በማልማት ለቱሪስት መስህብ ክፍት እንዲሆን ለትውልድ እንዲተላለፍ ለክልሉ መንግስት የሰጡትን አደራ ትውልድ የማይረሳውና ታላቅ የሆነ አሻራዎትን ያሳረፉ ስለሆነ በምስራቅ ባሌ ሕዝብ ስም ላመሰግንዎት እወዳለሁ። በመቀጠልም ክቡር ጠቅላይ ሚኒስትር፣ እንደሚታወቀው በሀገራችን የኢትዮጵያ የኢኮኖሚ ዋልታ ማገር ሆኖ በተለይም በግብርናው ዘርፍ ትርፍ አምራች ከሆኑት አካባቢዎች አንዱ የምስራቅ ባሌ ዞን ነው። ይሁን እንጂ አካባቢው በብዙ መንገድ ሲገመገም በመሰረተ ልማት ስራው ወደ ኋላ የቀረ ነው። በተለይም በመንገድ መሰረተ ልማቱ እጅግ የተጎዳ በመሆኑ አርሶ አደሩ እንኳ ምርቱን ለገበያ የሚያቀርበው በብዙ ፈተና ነው። በመሆኑም በ2008 ዓመተ ምህረት የአስፋልት ስራ መንገድ ከሮቤ ጋሰራ ጊንር ተጀምሮ ከተቋረጠ ዓመታት ተቆጥረዋል። በዚህም የተነሳ ህዝቡ ከፍተኛ ጥያቄ እያቀረበ ይገኛል። ክቡር ጠቅላይ ሚኒስትር፣ ይህንን ችግር በዘላቂነት ለመፍታት ምን ታቅዷል? ከዚህም በፊት ከአዲስ አበባ ጊንር አገልግሎት ሲሰጥ የነበረው ሀገር አቋራጭ አውቶቡስ ትራንስፖርት አገልግሎት ከተቋረጠ ከ9 ዓመታት በላይ አስቆጥሯል። ይህም ለህዝቡ አምራችና ሰላሙን ጠብቆ ለሚኖረው የምስራቅ ባሌ ህዝብ ከፍተኛ እንግልትና ችግር በመሆኑ ይህንን ለማስቀጠል ምን የታሰበ ነገር አለ ቢብራራ። እንዲሁም ከዚህ በፊት በምስራቅ ባሌ ዞን ዋና ከተማ ጊንር የአውሮፕላን አየር ትራንስፖርት የነበረ ቢሆንም ለዓመታት የተቋረጠና አውሮፕላን ማረፊያ ጣቢያውም የሌለ በመሆኑ አሁን መልሶ ለማቋቋም አገልግሎት እንዲሰጥ እንዲችል ምን የታሰበ ነገር አለ? በቀጣይነትስ ምን ታስቧል? ይሄንን ካልኩ በኋላ ክቡር የተከበሩ አፈ ጉባኤ አንድ ደቂቃ ቢፈቅዱልኝ የምስራቅ ባሌን ህዝብ ትንፋሽ።
እናመሰግናለን። ጊዜያችን እንጠቀም። እሺ፣ የተከበሩ አቶ ቆጭቶ ገብረ ኢየሱስ።
እሺ፣ አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። በመቀጠል ጥያቄን በንባብ አቀርባለሁ። መንግስት በጤናው ልማት የተከተለውን የበሽታ መከላከልና የፈውስ ሕክምና ስትራቴጂን ለማሳካት የመድኃኒትና የሕክምና መገልገያ መሳሪያዎች አቅርቦት በማሻሻል የሕክምና ተቋማት የሚፈልጉትን ጥራት ያላቸውን መድኃኒቶች፣ የላቦራቶሪ የምርመራ መሳሪያዎችን በአስተማማኝ ሁኔታ ማቅረብ ትኩረት ተሰጥቶ ነው። ከመድኃኒት አቅርቦት አንጻር የ2015 በጀት ዓመት በየጤና ተቋማት የመድኃኒት አቅርቦት የ6 ወር አፈጻጸም 84% መከናወኑን የሴክተሩ ሪፖርት ያመለክታል።